አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቶቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የኡስታዝ አብዱረዛቅ ግጥም ይዤላችሁ መጥቻለሁ ማለት ነው። ኡስታዝ አብዱረዛቅ ለባለቤቱ የገጠመውን ግጥም አዳምጣችሁ ማለት ነው። ወንዶች ያው ከሱ ተማሩ ማለት ነው። ያው አንዳንዴ ለባለቤቶቻችሁ ግጠሙ ማለት ነው። ሴቶቹም እንዲገጠምላችሁ ጥሩ ሆኖ ማለት ነው። እና ያው አንዳንዴ ይልመድባቸው ለማለት ነው ያመጣሁላችሁ። ግጥሙ እንደሚከተለው ይቀርብላችኋል። ተከታተሉ።
ተመካ ባላህ ተወከል፣ ችግር መከራ ያልፋል፣ አትቁረጥ ተስፋ።
የአላህ ስጦታዬ ውዴ በረከቴ፣ መቼም ለሁሉም ሴት ሁሉን አይታደል፣ ለኔዋ ንግስት ግን ምንም ሳያጓድል ጀሊል የሞላት በአደብ በፍቅር የፈውዝዬ እናት አንቺ የኔ ፍቅር ምንም ያልጎደለሽ ሁሉም የሞላሽ ጀሊሉ አሟልቶ አንቺኑ የሰራሽ እኔ ከማንም ጋር ሚዛን ላይ አልልሽ። ሚዛኖች ቢመጡ ይመዘኑ ቢባል ደረጃ ቢመጣ ይወጣበት ቢባል አንቺ ከፍ ብለሽ ለእኔ ትታያለሽ። እምነቷን አክባሪ በዲኗ የጸናች ቤቶቼን አክባሪ ከሴቱ የሌለች ሚስት ብቻ ሳትሆን ዘመድ ጓደኛ ነች። እናቴን ናፋቂ ድምጿን ልስማ ምትል እንደው በዚህ ዘመን ከሚስት ውስጥ መች አለ እንደኔ ልክ እንደ ፈውዚ እናት ሁሉን የምታውቅ ሰውንም አክባሪ የኔም ቤት ናፋቂ። እምዬ እንዳይከፋት ሁሌ ደውልላት ድምጿን እንስማ ምትል የኔዋ ባለቤት የፈውዝዬ እናት። እምዬ እንዳይከፋት ሁሌ ደውልላት ዱዓም ታድርግልን ኡሚን ዘይራት። ተከፍቼ ስታይ አሊያም ተጨንቄ ናፈቀችህ እንዴ ሰብሪን ትለኛለች ውዷ የኔ ንግስት የፈውዝዬ እናት። ይቺ ናት ሚስት ማለት ሁሉንም ያደላት የፈውዛን የሐውድም የልጆቼ እናት። ሁላችሁም በአንድ ልብ ዱዓ አድርጉላት። ሁላችሁም በአንድ ልብ ዱዓ አድርጉላት። ለዚች ለእኔ ንግስት ለፈውዝዬ እናት አላህ ይጠብቃት፣ ሰላምም ያኑራት፣ ረጅም ዕድሜ ይስጣት። አላህ ይጠብቅሽ፣ ዕድሜሽ ይርዘምልኝ፣ በጎደለሽ ሙላ፣ በፍቅር ኑሪልኝ። ትላንት ስንገናኝ ቤትን ልንመሰርት ነግረሽኝ ነበረ አንድ ነኝ ብለሽኝ። አላህ ፈለገና ከአንድ ሁለት አርጎሽ ሶስተኛ ደገመሽ። ይኸው ከሶስተኛው ሌላኛው ስጦታ ሐውድን ጨመረልሽ። ሐውድን በምድር ላይ ለአንቺ እንደሰጠሽ ነገም በጀነት ላይ ከነቢዩ ጎራ ከዛኛው ከምርጦች ከሐውዱ ያጠጣሽ፣ ከዛኛው ከምርጦች ከሐውዱ ያጠጣሽ። እሙ ፈውዛን የምትለይበት አንድ ነገር አለን። ሹክረን። አንድ ነች እሙ ፈውዛን፣ እህትም የላትም ወንድምም የላትም። ያው ሙስሊሙ ሁሉ እህት ወንድማሞች ማለት ልክ ግን ያው ከአባት ከእናት የምንባባለው ነገር አለ። እንደዛ አይደለችም እና በጣም እንዳገባት የሚሆንኩበት ምክንያት ነው። እና እኔን ሲሰጣት ያው ሁለት ሆነ። ፈውዛንን ደገማት፣ ሶስት አረጋት። ሐውድን ደግሞ ሲሰጥ ያው አራት አረጋት። አላህ ሙሉ አድርጎ ነገ በጀነት ውስጥ ሐውድን የሚያጠጣት ዱዓ አድርጉላት ሁላችሁም። እና ያው ለእሷ ይቺ አሁን የጻፍኩላት ነገር አጠገቧ ሆኜ ሳነብ ደስ ነው የሚላት። ምናልባት እናንተም ደስ ያላችሁ ትኖራላችሁ ይሆናል። ስለዚህ ወንዶችዬ ጠጋ ብለህ የኔ ማር፣ አንቺ የኔ ቆንጆ፣ አንቺ የኔ ጣፋጭ እንዲህ ነው በቃ። ይሄ ለበጣ ምናምን አይደለም። እሺ ተግባብተናል። ይሄ ለበጣ ምናምን አይደለም። ለምሳሌ ፍቅርህን ከምትገልጽበት አንዱን ልክ ጠዋት ከሰላት ስትመጣ እሷ መስገጃዋ ላይ ቁጭ ብላ ታገኛታለህ። ከኋላው መተህ ሳታስበው ሳም ታደርጋለህ እና የኔ ማር፣ ጀነቴ፣ የኔ ውድ ብዙ ነገር እንኳን ደስ አላችሁ ለሁላችሁ፣ እንኳን አብሮ ደስ አለን። ሹክረን የሆነ ደስ የሚል አይነት ነገር እንዲሰማት አድርጋት። እዛው ላይ ጎንበስ ብለህ ጆሮዋ ላይ የኔ ፍቅር የኔ ውድ በላት፣ የኔ ውድ የኔ ፍቅር በላት። ወላሂ ነው የምልህ፣ ደስታዋን ታየዋለህ፣ ሰላሟን ታየዋለህ። በጣም ነው ሰላም የሚሰማት፣ በጣም ነው ደስታ የሚሰማት። እና ጀማ ሚስት ክብር ነች። ሚስትዬም ደግሞ በጣም ባልሽን በደንብ ተንከባከቢ፣ በደንብ የኔ ውስጥ በጥፊ ነው የሚለኝ፣ ተንከባከቢው በደንብ እሺ፣ በደንብ ተንከባከቢው። ድግምጋሚ ጭማሪ ማለት ነው፣ ጭማሪ እና አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። ወላሂ ነው የምላችሁ፣ በትንሽ ነገር ብዙ ደስታ ካለ ለምን ያልሆነ ቦታ እንዳደራለን? የትም አንዳደር። ትመጣለህ፣ ትመጫለሽ፣ የሆነ ነገር ታደርጋለህ። ስትመጣ የሆነች ነገር ዝም ብለህ እኮ ነው፣ በጣም ርካሽ ነገር የኔ ውድ፣ ለእሷ ውድ ነው፣ ለእሷ በጣም ውድ ነው። ሁለት ከሆኑብህ ደሳስ የሚሉ ሁለት ማስቲካዎችን ግዛና ለዛችም ዛሬ ስትሰጣት ለዛችም ስጦታ ነው። ማስቲካ እንኳን የሚታየው ወይ የሆነ ጣፋጭ ነገር ቾኮሌት፣ በቃ ሀላስ አንተ ንጉሷ ነህ። እዚህ ጋር ያለው ዘውድ የእውነት ነው የምትሆነው፣ የእውነት ዘውድ ነህ። ተግባብተናል። ትወለውላለች ሁሌ እንድትቆሸሽባት አትፈልግም። ትንከባከባለች ሁሌ እንድትሰበርባት አትፈልግም። ሁሌም። ስለዚህ በዚህ መልኩ ሚስቶቻችሁን ተንከባከቡ። የተጎዳችሁትን አላህ ይክሳችኋል። በኡሙ ፎዛን ከዛ በፎዛን ተክሻለሁ። ለዛ ነው በጣም ነው ደስ የሚለኝ። ጨርሻለሁ። እንዴ ወንዶች እየሰሙ ነው። በጣም ብዙ ተቀብሏል። በነገራችን።